አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአረብኛ ፊደሎች አጻጻፍና አነባበብ ተማሪዎች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ክፍል 4 ይሆናል። ኢንሻአላህ በባለፈው ትምህርታችን ያው የአረበኛ ፊደሎች 28 መሆናቸውን እንዴት እንደሚጻፉ ተምረናል። ያው እስከ ክፍል 3 ድረስ ማለት ነው። የዛሬው ትምህርታችን የሚሆነው ስለ ተንዊን ይሆናል። ተንዊን የሚባለው ማንኛውም ፊደል ላይ ፈትሐተይን፣ ዶመተይን፣ ከስረተይን ምልክት ያለው ያ ተንዊን ይባላል። እና ለእያንዳንዳቸው ፊደሎች 28 ፊደሎች አሉ። እነዚህን ፊደሎች ለእያንዳንዳቸው ሶስት ሶስት ዝርያ አላቸው ማለት ነው። ወይም በሶስት እናባዛቸዋለን ማለት ነው። አንዱ ፊደል በሶስት በምንድን? በፈትሐተይን፣ በዶመተይን፣ በከስረተይን፣ በፈትሐተይን ምልክት፣ በዶመተይን፣ በከስረተይን ማለት ነው። ይህ ማለት ያው ከማንኛውም ፊደል በላይ ፈትሐተይን ሁለት ፈትሐ ካለው፣ እንደዚሁም ዶመተይን ከፊደሉ በላይ ወይም ደግሞ ከፊደሉ በታች ከስረተይን ካለው እነዚህ ተንዊን ይባላሉ አጠቃላይ ማለት ነው። ስለዚህ በዚህ አይነት መልኩ ለእያንዳንዳቸው ሶስት ሶስት አላቸው። ኢንሻአላህ እናያቸዋለን ማለት ነው። ኢንሻአላህ ስለዚህ ያው የተለየ ነገር የለውም። ፊደሎቹን ብቻ በምልክት ማባዛት ነው። ይህ ማለት ለምሳሌ አሊፍን እንጽፋለን። ከላይ እቺ ምልክት እናስቀምጣለን። ሀምዛ ትባላለች። እቺ እናስቀምጣለን። ከላይ ፈትሐተይን ከቀኝ ወደ ግራ እንደዚህ ነው የምናስቀምጠው። እሺ ፈትሐተይን ቁጥር አለ ከዚህ በሶስት ይባዛል ማለት ነው። አንዱ ፊደል አንድ፣ ሁለት፣ ሶስት። ስለዚህ በፈትሐተይን እናባዛዋለን አን ይሆናል ማለት ነው። በሁለት ቁጥር ትክክል ደግሞ እንደዚሁ ዶመተይን እቺ ምልክት አሊፍ ላይ እናስቀምጣለን። ዶመተይን ኡን ይሆናል። እንደዚሁም ደግሞ ከፊደሉ በታች እንዲች እናደርግና ከስረተይን እናስቀምጣለን ኢን ይሆናል ማለት ነው። አን፣ ኡን፣ ኢን። ስለዚህ ከላይ ያለው ምልክት ፈትሐተይን ይባላል፣ ዶመተይን ይባላል። ከላይ ያለው፣ ከታች ያሉት ሁለቶቹ ከስረተይን ይባላሉ። አን፣ ኡን፣ ኢን ይሆናል ማለት ነው። ሌላው ባን ሶስት ጊዜ እንጽፋለን አሁንም ማለት ነው። ስለዚህ ባን ሶስት ጊዜ ከጻፍን በኋላ ምናደርጋለን? ፈትሐተይን ዶመተይን ማድረግ ነው ማለት ነው። እሺ ምናደርጋለን? ፈትሐተይን ከቀኝ ወደ ግራ እንደዚህ የምናስቀምጠው። እሺ ከዛ ዶመተይን ከዚያ ከስረተይን እናስቀምጣለን። ምን ይሆናል? በን፣ ቡን፣ ቢን ይሆናል። አሁንም ታእን ሶስት ጊዜ እንጽፋለን። ታ ሶስት ጊዜ እንጽፋለን አለ በሶስት ስለምናባዛው ማለት ነው። ታ ሶስት ጊዜ ከጻፍን በኋላ ምን እናደርጋለን? ፈትሐተይን እናደርግበታለን። ከዛ ዶመተይን ከዚያ በኋላ ከስረተይን ምን ይሆናል? ተን፣ ቱን፣ ቲን ይሆናል ማለት ነው። ጠይብ ሌላው አሁንም ሳእን ሶስት ጊዜ እንጽፋለን። በሶስት በሶስት ልናባዛው ማለት ነው። ሳእን ሶስት ጊዜ እንጽፋለን። ሳ ሶስት ጊዜ እንጽፋለን። ጠይብ ከዛ ምን እናደርጋለን? ፈትሐተይን ከላይ እናደርግበታለን። እንዲች ነው የምናደርገው። ዶመተይን እንዲች እናደርግና እንዲች እናደርጋለን። ከዛ ከስረተይን እናደርግበታለን። ሰን፣ ሱን፣ ሲን ይሆናል። ሌላው ጂምን ሶስት ጊዜ እንጽፋለን። ጂም ማለት ነው። ጂም አሁንም ጂምን ሶስት ጊዜ እንጽፋለን። የተለየ ነገር የለም። ጂምን ሶስት ጊዜ ከጻፍን በኋላ ምን እናደርጋለን? ፈትሐተይን እናደርግበታለን። ከዛ እዚች ጋ ዶመተይን ከዛ ከስረተይን እናደርጋለን። ምን ይሆናል? ጀን፣ እቺ ጀን ናት ማለት ነው። ጀን፣ ጁን፣ ጂን ይሆናል። ሌላው ሓ ነው። ሓእን ሶስት ጊዜ እንጽፋለን። ሓ ሓ ሶስት ጊዜ ከጻፍን በኋላ ምናደርጋለን? እዚህ ጋር ፈትሐተይን እናደርግበታለን። ሓን ከዛ ዶመተይን ሑን ይሆናል። ከዛ ከስረተይን ሒን ይሆናል። ሓን፣ ሑን፣ ሒን ሆነ ማለት ነው። ከዛ ኻእን አሁንም እንጽፋለን። ኻ ኻ እንጽፋለን ሶስት ጊዜ፣ ኻ ሶስት ጊዜ እንጽፋለን። ጠይብ ምን እናደርጋለን? ከላይ ፈትሐተይና ኸን፣ ከዛ ዶመተይን ኹን ኺን ከስረተይን ይሆናል ማለት ነው። እንደዛ አድርገን እንጽፋለን። እዚህ ጋር እንምጣ። እዚህ ጋር ደግሞ አሁንም በአንድ ቁጥር ትክክል ዳልን እንጽፋለን። ዳል ሶስት ጊዜ እንጽፋለን። አሁንም ጠይብ ዳል ሶስት ጊዜ እንጽፋለን። ዳል ሶስት ጊዜ እንጽፋለን። ምን እናደርጋለን? ደን ፈትሐተይን ዱን ዲን ይሆናል። ዛልን ሶስት ጊዜ እንጽፋለን። አሁንም ዛል ሶስት ጊዜ፣ ዛል ሶስት ጊዜ፣ ዛል ሶስት ጊዜ ከጻፍን በኋላ እናደርጋለን ፈትሐተይን ስናደርግበት ዘን ዙን ዚን ይሆናል ማለት ነው። እሺ ዘን ዙን ዚን። ሌላው ራ እንጽፋለን። ራ ሶስት ጊዜ እንጽፋለን። ራ እንደዚህ ነው የሚጻፈው። ራ ሶስት ጊዜ ከጻፍን በኋላ እናደርጋለን ፈትሐተይን ረን ይሆናል ማለት ነው። ፈትሐተይን ስናደርግበት ማለት ነው። ሩን ዶመተይን ሪን ከስረተይን ማለት ነው። ከስረተይን እናደርግበታለን። ረን ሩን ሪን ይሆናል። ጠይብ ሌላው አሁን ሶስት ጊዜ ዛይን እንጽፋለን። በሶስት ልናባዛው ስለሆነ ማለት ነው። ዛይ ሶስት ጊዜ እንጽፋለን። ጠይብ ከዛ ፈትሐተይን ስናደርግበት ዘን ይሆናል። ዶመተይን ዙን፣ ከስረተይን ስናደርግበት ዚን ይሆናል ማለት ነው። ዘን ዙን ዚን ሆነ ማለት ነው። እሺ ከዛ ማን ነው የምንጽፈው ቀጥሎ? ሲንን አይደል እንዴ? ሲን ሶስት ጊዜ፣ ሲን ሶስት ጊዜ እንጽፋለን። ሲንን ሶስት ጊዜ እንዲች አድርገን እንጽፍና ከዛ ፈትሐተይን ስናደርግበት ሰን ይሆናል። ዶመተይን ስናደርግበት ሱን፣ ከስረተይን ስናደርግበት ሲን ይሆናል ማለት ነው። ሰን ሰን ሱን ሲን ይሆናል። ከዛ ቀጥሎ ማን እንጻፍ? ሺንን ማለት ነው አይደል? ሺንን እንጽፋለን። ሺን አሁንም ሺን ሶስት ጊዜ፣ አሁንም ሺን ሶስት ጊዜ። እሺ ከዛ ምን እናደርጋለን? ፈትሐተይን ስናደርግበት ሸን ይሆናል። ከዛ ዶመተይን ሹን፣ ከስረተይን እዚህ ጋር እናስቀምጣለን ሺን ይሆናል። በመቀጠል ማን ነው የምጽፈው? ሷዲን ነው። ሷድ ሷድ እጽፋለሁ። ሷድ ሶስት ጊዜ እጽፋለሁ። ሷድን ሶስት ጊዜ እንጽፍና ምን እናደርጋለን? ፈትሐተይን ስታደርጉበት ሶን ነው የሚሆነው። እሺ ይሄ ሶን፣ ከዛ ዶመተይን ሱን፣ ከስረተይን እዚህ ጋር ስናስቀምጥበት ሲን ይሆናል ማለት ነው። እሺ ስለዚህ እነዚህ ተንዊን ይባላሉ አጠቃላይ ማለት ነው። ለእያንዳንዱ ፊደል ሶስት ሶስት አለው ማለት ነው። እሺ በተንዊን ሶስት ሶስት አለው ለእያንዳንዱ ፊደል። ስለዚህ ቀላል ነው። ፈትሐተይን ሲኖረው እንዴት አድርገን ነው የምናነበው? ዶመተይን ሲኖረው አንዱ ፊደል እንዴት አድርገን ነው የምናነበው? ከስረተይን ምልክት ሲኖረው እንዴት አድርገን ነው የምናነበው? ስለዚህ ይህን ፎርሙላ ከያዝን ሁሉንም እስከ ድረስ ያለውን ማንበብ ይቻላል። ፎርሙላውን በደንብ አድርገን መያዝ መቻል አለብን ማለት ነው። እና እነዚህ እንትኖች ተንዊኖች ቃላት መጨረሻ ላይ ብቻ ነው የሚመጡት። ኢንሻአላህ ያው ወደፊትም ደግመን ስለምንማራቸው ትንሽ ለየት ባለ መልኩ እዛ ላይ በደንብ ይብራራላችኋል ማለት ነው ኢንሻአላህ። እስኪ እናንብባቸው። ሌላው እችን አን የምትለዋ በብዙ አይነት መልኩ ልትመጣ ትችላለች። እሺ በብዙ አይነት ማለቴ ይህ ማለት ለምሳሌ ዋው ላይ እቺ ሀምዝ የምንላት ብቻዋን የምትመጣበት አጋጣሚ አለ፣ ትመጣለች ማለት ነው። አሁን ያው ናት። እሺ እንደዚህ ሀምዝ የምትባለዋ ብቻዋን አን ኡን አፎን እንድገመው እዚች ጋር ይሄን እናጥፋውና አን ብቻዋን አሁንም ኡን ከዛ ብቻዋን ኢን ይሆናል። እንደዚህ ይሆናል ትመጣ ይሆናል ማለት ነው። እሺ ሌላው ደግሞ እንደዚሁ ያ ላይ ሆና ልትመጣ ትችላለች። እሺ ያ ላይ ሆና ማለት እንደዚህ ያ ይጻፍና ያ ላይ ሆና አን ሆኖ ማለት ነው። ሌላው ያ ላይ ሆና ነጥብ አይደረግበትም። ኡን፣ እንደዚህ ያ ላይ ሆና ኢን። ኢንሻአላህ ወደፊት የበለጠ ያው እንትን ግልጽ ይሆንልና ኢንሻአላህ። ዙሮ አሁን እኛ ማየት ያለብን ምንድን ነው? ያ ላይም ዋው ላይም ሆና ትመጣለች። ለምሳሌ ዋው ላይ ሆና እንደዚህ ሆና ልትመጣ ትችላለች። እሺ፣ እንደዚህ ሆና ኡን ናት ማለት ነው። እሺ፣ ዋው ላይ ሆና ከመጣች ማለት ነው። እንደዚሁም ዋው ላይ ሆና ደግሞ እንደዚህ ሆና ከታች ከሰረተይን ካላት ኢን ነው የምንለው ማለት ነው አይደል እንዴ? ምንም የተለየ ነገር የለውም። ስለዚህ እኛ የምናየው ምልክቱን ብቻ ነው። እቺ ሀምዟ አሊፍ ላይ ሆናም ትምጣ፣ ያ ላይም ሆና ትምጣ፣ ብቻዋን ሆናም ብትመጣም ምንድነው እኛ ማየት ያለብን? ምልክቶቹን ነው የምናየው። እሺ፣ ምልክቶቹን እናይና ፈትሐተይን ከሆነ አን እንላለን። ከዛ ዶመተይን ከሆነ ኡን፣ ኢን እያለ ነው የምናነበው። ስለዚህ እቺ እንግዲህ የራሷ የሆነ ህግ አላት። ለምሳሌ አሊፍ ላይ ሆና የምትመጣበት፣ ብቻዋን ሆና የምትመጣበት ምክንያት አለው። ያ ላይ ሆና የምትመጣበት ምክንያት አለው። ዋው ላይ ሆና የምትመጣበት ምክንያት አለው። አነባበቧን ግን አይቀይረውም። እሺ፣ የእሷ አነባበቧን ወይም ድምጿን አይቀይረውም። ስለዚህ የእሷ ይሄ ዋው ላይ ያ ላይ ሆና መቀያየሯ ድምጿን ስለማይቀይራት የምናየው እኛ ምልክቶቹን ከላይ ፈትሐተይን ካላት አን፣ ኡን፣ ኢን እያልን እናነባለን። የትም ቦታ ብትሆን ማለት ነው። አን፣ ኡን፣ ኢን እንላለን። በን፣ ቡን፣ ቢን፣ ተን፣ ቱን፣ ቲን፣ ሰን፣ ሱን፣ ሲን፣ ጀን፣ ጁን፣ ጂን፣ ሓን፣ ሑን፣ ሒን፣ ኸ፣ ኸን፣ ኹን፣ ኺን እንላለን። ን ን የሚል ድምፅ አለው ሁሉም ላይ። ተንዊን የተባለው ለዛ ነው። መጨረሻ ላይ ን የሚል ድምፅ ስላለው ሁሉም ላይ ማለት ነው። እሺ፣ እዚህ ጋር ስንመጣ ደን፣ ዱን፣ ዲን፣ ዘን፣ ዙን፣ ዚን፣ ሮን፣ ሩን፣ ሪን፣ ዘን፣ ዙን፣ ዚን፣ ሰን፣ ሱን፣ ሲን፣ ሸን፣ ሹን፣ ሺን፣ ሶን፣ ሱን፣ ሲን ነው የምንለው። እችን ሶን ብለን ነው የምናነበው። ሶን፣ ሱን፣ ሲን እንላለን። የዛሬው ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።